ኢትዮጵያውያን የሃይማኖት አባቶቻቸው የሚሏቸውን የሚሰሙና ሰምተውም የሚፈጽሙ እንደሆነ ይታመናል። ይህ ሃይማኖታዊ እሴት ደግሞ ለዘላቂ ሰላም ግንባታና ለብሔራዊ መግባባት መጎልበት ያለው አስተዋጽኦ አይተኬ ነው።
ሰላም እንግዲህ የተፈጥሮ ስጦታ ነው፣ የፈጣሪ ስጦታ ነው፣ የሃይማኖት አስተምሮ ነው፣ የባህል እሴት ነው። በማንኛውም በዚህ በመሬት ላይ ያለው ነገር ደግሞ መሰረት የሚያደርገው ሰላምን ነው። የተሰጠ አጀንዳ ሳይሆን ወይንም ደግሞ ልዩ ተልእኮ ሳይሆን ራሱ የሃይማኖቱ መገለጫ ነው። የሃይማኖት አስተምሮ ሰላም ነው። ከዚህ አንጻር ነው የሚነሳው የአባቶች ሚና።
ሁሉም ሃይማኖት ማለት ነው በዋናነት ሰላምን፣ ሁሉም ሃይማኖት ሰላምን የሚሰብክና ወደ ሰላም የሚጣራ ጥሪ ስለሆነ ለዚህ አንድ ያደርገናል ማለት ነው። ሰላም ደግሞ ሀገራችንን ያሳድጋል፣ ልማትን፣ ትምህርትን፣ ሁሉንም ነገር የምናረጋግጥበት ዋናው እንትኑ ሰላም ስለሆነ ወደ ሰላም ጥሪ እናደርጋለን ማለት ነው።
ስለ ሰላም መምከር፣ አብዝቶ መስራት፣ የሰላም መታጣት የሚያመጣውን ችግር በግልጽ ማስረዳት ከሃይማኖት ተቋማት በብዙ የሚጠበቅ ነው። በዚህ መንገድ ሰዎች ከሰላም ጎን አጥብቀው እንዲቆሙ ከማድረግ ባለፈም የጥፋት መንገድ ላይ የሚገኙ አካላትን ወደ ሰላም ይመልሳሉ።
አጥፊዎች ሰላምን የሚያደፈርሱ፣ አብሮነትን የሚያጣረሱ፣ የሚያበላሹ በተለያየ መልኩ ቢኖሩም ልጆቻችን ናቸው፣ የኛው ናቸው ነውና ወደ ሰላም ይመልሳቸው ብለን የመጀመሪያ ጸሎታችን ነው። ሁለተኛ ደግሞ እንዲመለሱ የመምከር የማስተማር ትልቅ ኃላፊነት አለብን።
እስከ አሁንም ድረስ ደግሞ የሃይማኖት አባቶች ጦርነትን አስቀርተው ያውቃሉ። የተጋጩትን አስታርቀው ያውቃሉ። የተለያዩትን አግባብተው አዋህደው ያውቃሉ። ስለዚህ የሚጠበቀው ውጤት የበለጠ በሀገራችን ሂደት ይጠይቃል። በአንድ ሌሊት የሚሆን ነገር አይደለም። የሚጠበቅ ወደፊት ህዝቡ እየተዋሃደ እየተግባባ፣ ጦርነት እየቀነሰ አለመግባባት እየቀነሰ ይሄዳል የሚል ትልቅ ተስፋ አለኝ።
የሃይማኖት ተቋማት ለሰላም ግንባታ ያላቸውን ሚና ታሳቢ በማድረግ የኢትዮጵያ ሃይማኖት ተቋማት ጉባኤ ለአራተኛ ጊዜ የሰላም ኮንፈረንስ በሐረር ከተማ እያካሄደ ይገኛል። እንደዚህ አይነት መድረኮች ተጠናክረው ቢቀጥሉ ለሰላም ግንባታ ከፍተኛ አስተዋጽኦ እንደሚያበረክቱ ተሳታፊ የሃይማኖት አባቶች ነግረውናል።
መድረኩ ጠቃሚና ህብረተሰቡን የሚያነቃ እና እንዲህ የሚወራውን ነገር ውሸት መሆኑን የሚያረጋግጥና ሰው አብሮ ሁሉም የሃይማኖት መሪዎች አብሮ ወንድምና እህት ሆነው ተቃቅፈው በአንድየው ሀገራችን ላይ የራሳቸውን አስተዋጽኦ እንዲያበረክቱ ነው። ያ ስለዚህ ይሄ መድረክ መቀጠልና መስፋፋት አለበት ብለን እናምናለን።
የሃይማኖት ተቋማት ይህንን እንደ መርህ መውሰዱ በል የሚያሰኝ ነው። ምክንያቱም ህዝብና ህዝብ እየተገናኘ ነው። የሃይማኖት አባቶች እርስ በርሳቸው እየተገናኙ ነው። ፖለቲከኛውም እየመጣ ነው። ማንኛውም ህብረተሰብ ሲገናኝ ምንድነው የጠፋብን፣ ምንድነው የሆነው ብሎ በሚያስብበት ሰዓት ሀሳቦች ይጋጫሉ። ከብዙ ሀሳቦች መመንጨት ይነሳና እየላቀ እየበለጠ የመጣው ሀሳብ ይያዛል ማለት ነው።
የሃይማኖት አባቶች በስነ ምግባር የታነጸ ትውልድ በመቅረጽና ሰላምና አብሮነት እንዲጎለብት በማድረግ ከፍተኛ ሚና አላቸው። በዚህ ስራ ውስጥ ግን የሁሉም ባለድርሻ አካላት ትብብር ወሳኝ ነው ይላሉ።
ብዙ የመስራት ነገር ያስፈልገዋል። አንድ እጅ ብቻውን አያጨበጭብም። የሌላውን እጅ እገዛ ያስፈልገዋል። ይሄ የመንግስት ጉዳይ ብቻ አይደለም፣ የእምነት አባቶች ጉዳይ ብቻ አይደለም፣ የምእመኑ ጉዳይ ብቻ አይደለምና መረዳዳት፣ መተጋገዝ። መንግስት ከህብረተሰቡ ነው የወጣው፣ የእምነት አባቶች ከህብረተሰቡ ነው የወጡ። እኛ የእናንተን እገዛ ያስፈልገናል። የሚዲያ ሰዎችም እናንተም ከህብረተሰቡ ነው የወጣችሁት። የሚዲያ ሰዎች ደግሞ እንዲያው ከጥላቻ ከግጭቱ በላይ እኔ መልእክቴ እንደ እምነት አባት መሰላል እሱን ከማወጅ መልካምነት፣ positive appreciation፣ እንዲያው ስለጎደለው ሳይሆን ስላለው ነገር ይበልጥ አጉልታችሁ ብትናገሩ ሰላማችን እጅግ ያድጋል፣ ይበዛል፣ አብሮነታችን ይጠናከራል ብዬ ሙሉ ተስፋዬ ነው ሳይሆን በትክክልም ደግሞ ፈጣሪ ያደርገዋል።
በሐረር ከተማ እየተካሄደ ባለው ጉባኤ ላይ የሁሉም ክልሎችና ከተማ አስተዳደሮች የሃይማኖት ተቋማት ጉባኤ አባላትና የሰላምና የጸጥታ ቢሮ ኃላፊዎች እንዲሁም የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተወካዮችን ጨምሮ ጥሪ የተደረገላቸው ባለድርሻ አካላት ታድመዋል።